ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለማግኘትና ዩቲዩብ ላይ መረጃ ሲጫን ቀድሞ ለእናንተ እንዲደርሷችሁ የማስታወቂያ መልእክት ወይም notification እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በዛሬው ዕለት በሺ የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላት ተመርቀዋል። አዲስ ተመራቂዎች ናቸው። እንኳን ደስ አላችሁ መልእክታቸውን ለሀገር ለመቆም ለቆረጡ ለነዚህ የኢትዮጵያ የቁርጥ ቀን ልጆች እንኳን ደስ አላችሁ መልእክቶቻችሁን comment ላይ አስፍሩ። ይህ በዚህ እንዳለ ክቡራን አድማጮች፣ በቤንሻንጉል ጉሙዝ ክልል በድባጤ ወረዳ በዛሬው ዕለት የኦነግ ሸኔ ቡድን እንዲሁም የጉሙዝ ታጣቂ ቡድንና እንዲሁ በቤንሻንጉል ጉሙዝ ክልል የሚንቀሳቀሱም የህወሀት የሽብር ቡድን አባላት በጋራ በመሆን ተኩስ ከፍተዋል። በአካባቢው ያለውን ጉዳይ አስመልክቶ የማስደምጣችሁ መረጃ ነው የሚኖረው። ከጦር ግንባር የተሰሙ መረጃዎችም የምታደምጧቸው ሲሆኑ የኢትዮጵያ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳንም በዛሬው ዕለት የኢትዮጵያ መከላከያ ሰራዊትን በተመለከተ አጠር ያለ መረጃ ሰጥተዋል። የማስደምጣችሁ መረጃ ይኖራል። በሌላ በኩል የህወሓት የሽብር ቡድን በአፋር ክልል በነበረበት ወቅት ያደረሰው አሳዛኝ ግፍ እጅጉን ዘግናኝ መሆኑን የአካባቢው ነዋሪዎች እየተናገሩ ነው። የምታደምጡት አጠር ያለ መረጃ ይኖራል። በሌላ በኩል ወደ ውጭ ስናቀና ደግሞ ክቡራን አድማጮች፣ ሰሜን ኮሪያ በዛሬው ዕለትም እጅግ አስገራሚ ተግባር ፈጽማለች። በኪም ጆንግ ኡን የምትመራው ሰሜን ኮሪያ 1500 ኪሎ ሜትሮችን መጓዝ የሚችል ተወንጫፊ ግዙፍ ሚሳኤል በዛሬው ዕለት አስመርቃለች። ይህም ደግሞ አሜሪካን በእጅጉ አስቆጥቷል። አሜሪካም በጉዳዩ ላይ ተናግራለች። እንዲሁም ምዕራባውያን ደግሞ አስደንግጧል። ይህንንም በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜው ቆይታችሁ መረጃዎቹን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ዓለም አቀፍ መገናኛ ብዙሃን በስፋት እየዘገቡት ካለው መረጃ እጀምራለሁ። በኪም ጆንግ ኡን የምትመራው ሰሜን ኮሪያ አሜሪካን እንደ ወትሮ ያስቆጣ፣ አውሮፓውያንን ያስደነገጠ ሙከራ አደረገች። ሰሜን ኮሪያ በዛሬው ዕለት ረዥም ርቀት የሚወነጨፍ ግዙፍ የሚሳኤል ሙከራ አድርጋለች። አሜሪካም ይህ የሰሜን ኮሪያ ድርጊት የዓለም ስጋት ሆኖ መቀጠሉን የሚያሳይ ነው ስትል ቁጣዋን አሰምታለች። ሰሜን ኮሪያ በዛሬው ዕለት ሙከራ ያደረገችባቸው እነዚህ ግዙፍ ሚሳኤሎች 1500 ኪሎ ሜትሮች ርቀትን መምዘግዘግ የሚችል አቅም ያላቸው እንደሆነ Korean Central News የተሰኘው የሀገሪቱን መገናኛ ብዙሃን ጠቅሶ ሮይተርስ ዘግቧል። አብዛኛውን የጃፓን መልክዓ ምድርን የማዳረስ አቅም ያለው ነው የተባለው ይህ ግዙፍ የሚሳኤል ሙከራ ሀገሪቱ ላይ የሚቃጣ ማናቸውንም አይነት ትንኮሳን ለመመከትና የጠላት ኃይሎችንም ወታደራዊ እንቅስቃሴ መቆጣጠር የሚያስችል ትልቅ ስኬት ነው ተብሎለታል። ሙከራው በተለይም ሰሜን ኮሪያ ከዩናይትድ ስቴትስ አሜሪካ ጋር ያደረገችውን የኒውክሌር ውይይቶችም ባይሳኩም ሀገሪቱ አሁን ካለችበት የኢኮኖሚ ቀውስ ውስጥ ሆናም እንኳን አውዳሚና ግዙፍ ወታደራዊ የጦር መሳሪያዎችን እንዴት ማሳደግና ማምረት እንደምትችል ያሳየ መሆኑን በርካታ የፖለቲካ ልሂቃን በመናገር ላይ ናቸው ሲሉ ዓለም አቀፍ መገናኛ ብዙሃን ዘግበዋል። የጃፓን መንግስት ካቢኔ ጸሐፊው የሆኑት ካጹኖቡ ካቶም የፒዮንግያንግ እርምጃ መንግስታቸው ከደቡብ ኮሪያና ዩናይትድ ስቴትስ ጋር በመሆን በቅርበት እየተከታተለው መሆኑን አስታውቀዋል። የደቡብ ኮሪያ ወታደራዊ ክንፍ በሰሜን ኮሪያ የሚሳኤል ሙከራ ላይ ያለው ነገር ባይኖርም በአሜሪካና በደቡብ ኮሪያ የስለላ መረጃ ላይ በመመስረት የሚሳኤል ማስጀመሪያ ስፍራዎቹ ላይ የትንታኔ ሪፖርት በማሰናዳት ላይ መሆኑን ጠቁሟል። የሰሜን ኮሪያ ግዙፍ ሚሳኤል ሙከራ ሪፖርቶች እየደረሱኝ ነው፣ እናም ከአጋሮቼ ጋር በጥብቅ እየሰራው ነው ያለው ደግሞ የአሜሪካ ጦር የኢንዶ ፓሲፊክ እዝ ነው። የሰሜን ኮሪያ ድርጊት ሀገሪቱ ወታደራዊ መርሃ ግብሯን በማሳደግ የጎረቤቶቿንና የዓለም አቀፉ ማህበረሰብ ስጋት መሆን መጀመር መቀጠሏን የሚያሳይ ነው ብሏል እዙ ባወጣው መግለጫ። በሌላ በኩል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ የባለስቲክ ሚሳኤል ሙከራዎችን ከማድረግ በአስቸኳይ እንድትቆጠብ በተደጋጋሚ ማስጠንቀቁ ይታወቃል። ይሁን እንጂ ሰሜን ኮሪያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ማስጠንቀቂያ ችላ በማለት የምታደርገውን የባለስቲክ ሚሳኤል ሙከራ በአስቸኳይ ሀገሪቱ ላይ ተጨማሪ ማዕቀቦችን መጣል እንደሚያስፈልግ ተንታኞች ይናገራሉ። ነገር ግን ሰሜን ኮሪያ የተባበሩት መንግስታት ድርጅት ለአሜሪካና መሰል ሀያላን ሀገራት ብቻ የሚገዛ ነው በማለት የተባበሩት መንግስታት ድርጅት የሰጣትን ትዕዛዝ ውድቅ አድርገዋለች። የሰሜን ኮሪያው መሪ ኪም ጆንግ ኡን በዓመቱ መባቻ ላይ የሀገሪቱ ሳይንቲስቶች በዓለም ላይ በጣም ኃይለኛ ከሆኑ የጦር መሳሪያ ሚሳኤሎችን እየሰሩ መሆኑን ከዚህ ቀደም መግለጻቸው ይታወቃል። የአሁኑ የረጅም ርቀት ተወንጫፊ ግዙፍ የሚሳኤል ሙከራ የሰሜን ኮሪያ ከፍተኛ ወታደራዊ ባለስልጣን ፓን ጆንግ ቾን በተገኙበት የተካሄደው ነው ተብሏል። ፓክ ጆንግ ቾን በሁሉም የሀገሪቱ የመከላከያ ሳይንቲስቶች ወታደራዊ አቅምን ለማሳደግ እንዲሰሩ አስቸኳይ ጥሪ አቅርበዋል። ፒዮንግያንግ ከዚህ ቀደም በተለይም አሜሪካም በሀገራችን ሰሜን ኮሪያ የምታደርገውን ጣልቃ ገብነት እስካላቆመች ድረስ እኛም ራሳችንን ለመከላከል የሚያስችልና ዩናይትድ ስቴትስ አሜሪካን ጨምሮ ሌሎችንም አጋሮቿን ማጥቃት የሚችል ግዙፍ መሳሪያ ማምረታችንን እንቀጥላለን በማለት ማስጠንቀቋ ከዚህ ቀደም አይዘነጋም። በሌላ ዜና በቤንሻንጉል ጉሙዝ ክልል በመተክል ዞን ዲባጤ ወረዳ በግልገል በለስ መውጫ በኩል የአሸባሪው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንና የኦነግ ሸኔ ቡድን የወራሪው ሱዳን ተላላኪዎች የጉሙዝ ታጣቂዎችም በህብረት ሆነው ተኩስ መክፈታቸው ተሰማ። ከአካባቢው የወጣው መረጃ እንዳመላከተው በዛሬው ዕለት ከቀኑ 7 ሰዓት ጀምሮ በግልገል በለስ መውጫ በኩል የሽብር ቡድኑ ተላላኪዎች ተኩስ ከፍተዋል። እነዚህ ለወራሪው ሱዳን ለአሸባሪው ጽንፈኛ ተስፋፊ አሸባሪው የህወሓት ቡድን በተላላኪነት እያገለገሉ የሚገኙት የጉሙዝ ታጣቂዎችና የመተክልና የአካባቢውን ማህበረሰብ ሰላምና ደህንነት በተደጋጋሚ በማመስ ላይ ናቸው። በተለይም ደግሞ በተደጋጋሚ የጅምላ ፍጅት በአካባቢው በመፈጸም መተክልን በደም እያጨቀዩት መሆኑ የሚታወቅ ነው። በመቶዎች የሚቆጠሩ ታጣቂዎችም በድባጤ ከተማ በቅርብ ርቀት በግልገል በለስ መውጫ በኩል የከፈቱትን ጥቃት ለመቀልበስ የአማራ ልዩ ኃይል፣ የቤንሻንጉል ጉሙዝ ክልል ልዩ ኃይል እንዲሁም የፌዴራል ፖሊስ ሚሊሻዎችና የአካባቢው ማህበረሰብም በተባበረ ክንድ ተነስቶ እያሳደዳቸው መሆኑን ከወታደራዊ ምንጭ ለአማራ ሚዲያ ሴንተር የደረሰው መረጃ ያመላክታል ሲል ዘግቧል። በዚህ እንዳለ ኢትዮጵያም የመከላከያ ኃይሏን በስፋት እያጠናከረች መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም መናገራቸው ይታወቃል። በየዕለቱም በሺ የሚቆጠር ሰራዊት ከተለያዩ የሰራዊት ማሰልጠኛ ማዕከሎችም በምረቃ እየወጣ ይገኛል። በዛሬው ዕለትም የብላቴ ልዩ ኃይል ዘመቻ መምሪያ በብላቴ ማሰልጠኛ ማዕከል ስልጠና የወሰዱ የኢትዮጵያ ወታደሮች ተመርቀዋል። መምሪያው ከመላ ሀገሪቱ የተውጣጡና በብላቴ የወታደራዊ ስልጠና የሰለጠኑ ምልምል ወታደሮችን ነው በዛሬው ዕለት ያስመረቀው። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌንዳሞ በስነ ስርዓቱ ላይ በክብር እንግድነት ተገኝተው ነበር። የልዩ ዘመቻዎች ኃይል ማሰልጠኛ አዛዥ ኮሎኔል ዋለልኝ ታደሰ እንደተናገሩት እነዚህም ለኢትዮጵያ የቆሙ ጀግና ወታደሮች በቆይታቸው የአካል ብቃት፣ የተኩስና በርካታ ወታደራዊ ስልጠናዎችን ወስደዋል ብለዋል። በዚህ እንዳለ ህዝቡ መከላከያን ለመቀላቀል እያሳየ ያለው ተነሳሽነት ለጥፋት ኃይሎች ከፍተኛ የሞራል ስብራት ሆኗል ሲሉ የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናገሩ። ለመከላከያ ሰራዊት የሚደረገው ድጋፍና የህዝቡ መከላከያን ለመቀላቀል እያሳየ ያለው ከፍተኛ ተነሳሽነት ለጥፋት ኃይሎች የሞራል ስብራት ነው ሲሉ የመከላከያ የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ ተናግረዋል። ኮሎኔል ጌትነት አዳነ በተለይም በዛሬው ዕለት እንደተናገሩት በሰሜን ኢትዮጵያ በተከሰተው ጦርነት የኢትዮጵያ ሕዝብ እያደረገ ያለው ርብርብ ለመከላከያ ሰራዊቱ ብቻ ሳይሆን ከሀገር ውጭ ላለው ዲያስፖራ ወኔ ሆኗል ብለዋል። ከአርሶ አደር እስከ አርብቶ አደር፣ ከተማሪ እስከ አስተማሪ በየትኛውም ዘርፍ የተሰማራ ሁሉ ለመከላከያ ያለውን ድጋፍ በህብረት አሳይቷል ብለዋል። ይህ በሀገሪቱ ታሪክም በደማቁ የሚጻፍ ነው ያሉ ሲሆን ህዝቡ በነቂስ ለመከላከያ ድጋፍ መውጣቱ ለሰራዊቱ የሞራል ስንቅ እንደሚሆን የገለጹት ኮሎኔል ጌትነት አዳነ።
ለማሸነፍ የስነ ልቦና ሙሉነት ወሳኝ መሆኑን ተናግረው በአሁኑ ጊዜ ሁሉም ለሀገሩ ወታደር መሆን ይገባዋል ሲሉ ተናግረዋል። ህብረተሰቡ የገንዘብና ስንቅ ድጋፍ ከማድረግ በተጨማሪም ግንባር ድረስ ሄዶ ለመዋጋት እያሳየ ያለው ተነሳሽነትም ለጥፋት ኃይሎቹ ለነጌታቸው ረዳም ከፍተኛ ጭንቀት መሆኑን ተናግረዋል። እንደ ኮሎኔል ጌትነት አዳነ ገለጻን ለጥፋት የተነሳው የህወሓት የሽብር ቡድን ገበሬ ምሁር አይልም፣ ሁሉን እያጠፋ ነው። በተለይም ገበሬውን አጥፍቶ ታይቷል። በመሆኑም በየትኛውም ዘርፍ ያለ ሰው የሚዘምተው ለህልውናው ነው ሲሉ ለኢትዮጵያን ፕሬስ ድርጅት በዛሬው ዕለት ማብራሪያ ሰጥተዋል። በተያያዘ ዜና አሸባሪው የህወሓት ቡድን ታጣቂዎች ለጥቂት ቀናት በቆዩባቸው የወረባቦ ወረዳ አካባቢዎች ከ24 በላይ ንጹሐንን በግፍ ገድለው አስክሬናቸውን በአውሬ እንዲበላ ማድረጋቸውን የሟች ቤተሰቦች ተናገሩ። የሽብር ቡድኑ በወረባቦ ወረዳ 18 ቀበሌ ብቻ ከ14 በላይ ስለ ፖለቲካ ምንም የማያውቁ ንጹሐን አርሶ አደሮችን በመግደል የግፍ ድርጊት መፈጸሙን የጥቃቱ ሰለባ የሆኑ ቤተሰቦች ተናግረዋል። የሽብር ቡድኑ አርሶ አደሮች የገደለው ሰብላቸውን እየተንከባከቡ ባሉበት ሲሆን አቅም ያላቸው ሴቶች ልጆቻቸውን በመያዝ ሕይወታቸውን ለማትረፍ ከአካባቢው ሸሽተዋል። መሸሽ ያልቻሉት አቅመ ደካሞችም ደግሞ በግፍ ተገድለዋል። አስክሬናቸውም እንዳይቀበር አድርጎም በአውሬ እንዲበላ ማድረጉን የሟች ቤተሰቦች ተናግረዋል። የወረባቦ ወረዳ 18 ቀበሌ ነዋሪ የሆኑት ጠይባ መሐመድ በ22 ዓመታት ትዳራቸው አራት ልጆችን ያፈሩት አጋራቸው በሽብር ቡድኑ እንደተገደለባቸው ተናግረዋል። ቡድኑ አስክሬን አናስቀብርም ብሎ በአውሬ አስክሬኑ እንዲበላ አድርጓልም ብለዋል። በእንባ እየታጠቡ ለመገናኛ ብዙሃን። ሌላኛዋ የወረባቦ ወረዳ 18 ቀበሌ ነዋሪ አይሻ ሰኢድ አሸባሪው ቡድን የተኩስ እሩምታ ሲከፍትባቸው መኖሪያቸውን ለቀው የሸሹ ቢሆንም መሸሽ ያልቻሉ በርካታ አቅመ ደካሞችን ጨምሮ የ60 ዓመት ወላጅ እናታቸው በሽብር ቡድኑ እንደተገደሉባቸው አስታውቀዋል። ሰርጎ ገቦቹ አስክሬናቸው በአውሬ እንዲበላ ማድረጉንም አክለዋል። በደቡብ ወሎም የወረባቦ ወረዳ ዋና አስተዳዳሪ ካሊድ መሐመድ በወረዳው በ3 ቀበሌዎችም 24 የሚሆኑ ህጻናትን፣ ወጣቶችንና አቅመ ደካሞችን አርሶ አደሮችን አሸባሪ ቡድኑ በግፍ ገድሏል ሲሉ በዛሬው ዕለት ለመገናኛ ብዙሃን ተናግረዋል። በመጨረሻም የኢትዮጵያን ሉዓላዊነት፣ አንድነትና የደህንነት አደጋ ላይ የሚጥሉ ጉዳዮችን እንዲሁም ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ በቅርቡ የማስተካከያ እርምጃ እንደሚወሰድ የኢትዮጵያ ሲቪል ማህበረሰብ ድርጅት ኤጀንሲ አስታወቀ። የኤጀንሲው ምክትል ዋና ዳይሬክተር አቶ ፋሲካው ሞላ እንደተናገሩት የሀገሪቱ ሕግና ስርዓትን ሳያከብሩ ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ በቅርቡ እንደ ጥፋታቸው መጠን ከማስጠንቀቂያ ጀምሮ እስከ ማገድና ማፍረስ የሚደርሱ የተለያዩ ማስተካከያዎች እርምጃዎችም ይወሰዳሉ ብለዋል። የኢትዮጵያን ሉዓላዊነት፣ አንድነትና ደህንነትን አደጋ ላይ የሚጥሉ ጉዳዮች ላይ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ ምህረት የለንም፣ በእንዲህ አይነት ጉዳይ ላይ የምንደራደርበት ሁኔታ በጭራሽ አይኖርም ብለዋል ምክትል ዋና ዳይሬክተሩ። የተወሰኑ የሲቪል ማህበረሰብ ድርጅቶችም ከሀገር ጥቅም ተጻራሪ የሆነ ጉዳይ ላይ እንደሚንቀሳቀሱ መረጃዎች አሉ ነው ያሉት አቶ ፋሲካው፣ ድርጊቱ የሀገርን ጥቅም የሚጎዳ በመሆኑ በቀላሉ የምናየው አይደለም፣ አስፈላጊውን የእርምት እርምጃ እንወስዳለን ሲሉ ተናግረዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጭር መረጃ ይህንን ይመስላል። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።